ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ። እኛም በስራቸው ታታሪ፣ ርዝቃቸውን አክባሪና ታማኝነታቸውንም አስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከ ዛሬ በቅርንጫፍ መስኮት ስናቀርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለድ ነፃ የባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንል ሰየምነው። እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም አቅጣጫ ለደንበኞቻችን ቅርብ እንሆናለን። ለተሟላ ከወለድ ነፃ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. اللهم اجعلنا من المقبولين. ረመዳናችንን አላህ ይቀበለን፣ ጾማችንን አላህ ይቀበለን፣ ዱዓችንን አላህ ይቀበለን። አፍሪካ ቲቪ ተከታታዮች ዛሬ የጥያቄና የመልስ ፕሮግራማችሁን በተለመደው ሰዓት መጥተናልና ጥያቄዎቻችሁን በቴሌፎን በዋትሳፕ ልታቀብሉን ትችላላችሁ። አላህ ስብሓነሁ ወተዓላ ትክክለኛውን መልስ እንዲወፍቀኝ አላህን እየለመንኩኝ ጥያቄያችሁን እቀበላለሁ። የመጀመሪያ ጥያቄያችሁ ቴሌፎን እየተደወለ ነው። አሰላሙ አለይኩም። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አህለን ወሰህለን።
እንኳን አደረሳችሁ ለረመዳን።
እንኳን አብሮ አደረሰን። ደህና ናችሁ?
አፍሪካ ቲቪ ነው?
አዎ።
ሄሎ።
ተሎ በል ተሎ በል፣ ወደ ጥያቄ ግባ ልጄ።
አፍሪካ ቲቪ ነው ወይ?
አዎ።
ጥያቄ ለመጠየቅ ነበረ። ኮሶ የታየው ሰው ኮሶ የታየው ሰው
ኮሶ
የታየው ሰው መጾም ይችላል?
ምን ችግር አለው? ኮሶ በሽታ ነው እኮ፣ አቅሙ ካልደከመው ምንም ችግር የለውም። ኮሶ በሽታ ነው፣ ያመዋል። ለጾም የማይከለክለው ከሆነ ምንም ችግር የለውም እንዳ ካልደከመው በስተቀር። አይዋ ሌላ።
እሺ።
ሰላም አለይኩም። ሰላም አለይኩም። ሌላ ጥያቄ። ሰላም አለይኩም።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን ያ ሼክ።
አህለን ወሰህለን።
አልሐምዱሊላህ። ጥያቄ ነበረኝ። እኔ ኢንሻአላህ ከወለድኩኝ አሁን አምስተኛ ወሬ ነበርና ረመዳን ገብቷልና መጾም አይወጅብሽም እያሉ ነበረ። ይሄ ነገር እንዴት ይታያል?
በአንቺ ላይ ወይ በልጅሽ ላይ ተጽዕኖ ሊያሳድርብኝ ይችላል ብለሽ ከፈራሽ መጾም ሐራም ነው የሚሆንብሽ። ልጅሽን እያጠባሽ ችግር ከሌለብሽ ብትጾሚ ችግር የለውም። ላኪን አለመጾሙ ነው የሚመረጠው በእንዲህ ያለ ጊዜ።
Okay እሺ፣ ሌላ ጥያቄ ማለት ልጄ ጡጦ ተጨማሪ ወተት ትጠባለች። በእርግጥ
አልሙሂም ለአንቺ ነው ስልጣኑ የተሰጠው።
ኢንሻአላህ ኢንሻአላህ። ሌላ ጥያቄ ነበረኝ። ስሜ በእንጀራ አባቴ ነው የሚጠራውና ይሄ ነገር ሀራም ነው ተብሎ ነበረ። እኔ ደግሞ እንጀራ አባቴን እንደ አባቴ ነበረ ማየውና ቅርብ ሰዓት ነው የእንጀራ አባት እንደሆነ ያወቅኩትና አሁን የወላጅ አባቴም እንጀራ አባቴም በእርግጥ ወደ አኸራ ሄደዋል አላህ ይርሐማቸውና ይሄ ነገር እንዴት ይታያል? ማለት እኔ አላወቅኩም ነበር።
መጠራት ያለብሽ የዶክሜንቶችሽ የምንድነው የፓስፖርትሽ፣ የሰርቲፊኬቶችሽ፣ የቀበሌ መታወቂያሽ መቼም ለ process ሊጠይቅ ይችላል። ግን መጠራት ያለብሽ መታወቅ ያለብሽ በአባትሽ ነው።
አዎ
በአባትሽ የአባትሽን ቤተሰቦች ነው ማስተዋወቅ ያለብሽ። የእንጀራ አባትሽም እንደ አባት ይቆጠራል፣ ግን በሁለተኛ ደረጃ ነው። ቢያሳድግም ቢያበላም ቢድርም ቢኩልም በዋነኝነት ዘርሽ መጠራት ያለበት በአባትሽ ዘር ነውና የአባትሽን ዘር ነው ማስተዋወቅ ያለብሽ።
ኢንሻአላህ ጀዛኩሙላህ ኸይራን። እና ሶስተኛ ጥያቄ ነበረኝ አልሼክ።
አይዋ
እኔ ያለሁበት አሁን ኦማን ነው ቤቴ ጋር እና ኦማን ላይ ረመዳን አወል ረመዳን ሁልጊዜ አይዙም። በመጀመሪያም ሁልጊዜ መጨረሻ ነው የሚይዙት። ኢድ አል አድሃም ኢድ አልፈጥርም እንደዛው። እና ፈትዋ ሌላ ቦታ ፈትዋ ስጠይቅ እንግዲህ ሳኡዲ ሲይዝ ነው መያዝ ያለባችሁ እና ይህ ነገር እንዴት ነው እና ምናልባት ኢባዲ ነው ምናምን የሚባል ተከታዮች ሊሆኑ ይችላሉ እና ፈትዋ ጠይቂ ብለውኝ ነው። እና እኛ ዛሬ ነው የያዝነው ረመዳን፣ ዛሬ ነው አንድ ቀን የጀመርነው።
አዎ፣ አካባቢው ሸዓዎች ሊኖሩ ይችላሉ፣ ኢባዲያዎች ሊኖሩ ይችላሉና የተለያየ ቡድን ሊኖር ይችላል። ለማንኛውም ዓለም ኢስላሚው በብዙሃኑ የሚከተለው የሳዑዲን ማየትና ማፍጠር መጾምና መጀመር ስለሆነ ከዚያ ጋር ነው መጀመር ያለባችሁ። እንደ ዒድ እነሱ ሲወጡ ሂዳችሁ ትሰግዳላችሁ። ግን የመጀመሪያ ቀን ሳዑዲ ከታየ መጾም ነው ያለባችሁ። የመጀመሪያ ፍጥሩም ሳዑዲ አየሁ ካለ ታፈጥራላችሁ። ግን ዒድ ወጥተን እናሰግዳለን እናፈጥራለን ለብቻችን ልትሉ አይገባም።
Okay ኢንሻአላህ ያ ሼክ ጀዛኩሙላህ ኸይረን።
ባረከላሁ ፊክ። እሺ፣ ሰላም አለይኩም። ሰላም አለይኩም።
አሎ፣
ሰላም አለይኩም።
ወአለይኩም ሰላም። አፍሪካ ቲቪ
ነው።
ጥያቄ ነበረኝ።
እሺ፣
የዛሬ 15 ዓመት አካባቢ ወልጄ ሮመዳን አልጾምኩም አንድ ወር
እስካሁን አላወጣሽም።
እና አላወጣሁም፣ አልተሳካልኝም።
ምን ሆነሽ? ለምን ምን ሆነሽ?
በስደት ላይ ነበር ያለ
15 ዓመት ሙሉ እንዲያው እቺን አንድ ወር ጾም ማውጣት አቃተሽ?
አላወጣሁም እና እንዴት ነው የማወጣው?
አውጪ አውጪ። በቃ ከዚህ ረመዳን በኋላ ኢንሻአላህ ሸዋል
የሚሰጥ ነገር አለ?
ላላ እስትግፋር አድርጊ ከአላህ ዘንዳ እርቅ ለመፍጠር ያዘገየሽበትን መቀጫው እስትግፋር መጠየቅ አላህን መለመንና ማልቀስ ነው እንጂ ከዚያ የተረፈ ሌላ የለብሽም።
ሌላ ጥያቄ ነበረኝ ደግሞ።
እሺ
ስሜ አባቴ ክርስቲያን ነው እና ሰለምቴ ነው እና የምጠራው በመሐመድ ብዬ ነው። በመሐመድ ስም ነው የሚጠራው። ስሙ ግን የክርስቲያን ስሙ ሌላ ነው።
ምን ነው ስሙ? ማን ነው ስሙ?
ስሙ የክርስቲያን ስሙ ፈጠነ ይባላል።
ታዲያ ፈጠነ ምን ችግር አለው ነበር? ዝም ብለሽ ነው እንጂ ገብረ እግዚአብሔር፣ ገብረ ኢየሱስ፣ ገብረ ሚካኤል ሲባል ነው እንጂ ፈጠነ፣ በለጠ ምናምን ምንም ችግር የለውም እኮ። ይሄ የኢትዮጵያዊ ስም እንጂ የክርስቲያን የእስላም ስም አይደለም። ለማንኛውም አንቺ document ባለሽ መሐመድ ብሎ ከሆነ document ሽን ያወጣሽው አልሐምዱሊላህ
አዎ መሐመድ ብዬ ነው የምጠራው ከተወለድኩ ጀምሬ።
ምን ችግር አለው? ቤተሰቦችሽ ግን የክርስቲያኑ ወገን ግን መሐመድ የሚባለውን አያውቁም፣ ፈጠነ ነው የሚያውቁት።
እሱ አያውቁት። አዎ
የአቶ ፈጠነ ልጅ የታለች ነው የሚሉት። طيب ችግር የለውም። የአቶ ፈጠነ ልጅ ብትሆኝም ችግር የለውም። አይዞሽ።
አይ ሽክራን።
አይዋ ሰላም አለይኩም።
ወአለይኩም ሰላም ያ ሼህ፣
አህለን፣
እንዴት ነው?
ደህና ነኝ።
አዎ ጥያቄ ነበረኝ።
እሺ
ተራዊህ በቤት መስገድ ይቻላል እንዴ?
እንዴ አስሉማ ቤት ነው እኮ የሚሰገደው። ነብዩ እኮ ሰለላሁ ዐለይሂ ወሰለም ቤት ነበር የሚሰግዱት እኮ። ይሄ እኮ አመት ሙሉ መሰገድ ያለበት ሶላት እኮ ነው። እንደው ሰብሰብ ብንበል ለረመዳን ተብሎ ነበር የነበረው። ረመዳን መሰብሰብ አልተቻለም። ቤት መስገድ ምንም ችግር የለውም እኮ።
ቤት በጀማዓም በግልም ሆኖ መስገድ ይቻላል።
አመቱን ሙሉ 11 ነብዩ እኮ ሰለላሁ ዐለይሂ ወሰለም በረመዳንም ሆነ ከረመዳን ውጭ 11 ረካዓ ሌሊት ይሰግዱ ነበር። ይሄው ነው ወደ ጀማዓ የተቀየረው።
አንያው ላይል ነው ተራዊ ነው ብሎ የሚነየተው።
አንድ ነው አንድ ነው። ቂያመ ሌል፣ ሰላተ ተራዊህ፣ ተሐጁድ፣ ሌሎችም ስሞቹ አሉት። አንድ ነው። አይዟችሁ።
ኢንሻአላህ ጀዛኩሙላሁ ኸይር።
በቃል አይነገርም። በቃል ተራዊህ ልሰግድ ነው፣ ተሐጁድ ልሰግድ ነው አይባልም። በውስጥህ ሌሊት የሚሰገደውን ሰላት ልሰግድ ነው ብለህ ማሰብ ነው።
ኢንሻአላህ ኢንሻአላህ።
አላህ ይርዳችሁ።
መርሐባ ሰላም።
ጠንክሩ ጠንክሩ፣ አይዟችሁ ኢንሻአላህ።
አሚን። እሺ ሰላም አለይኩም።
አልፎ ይሄ ሁሉ ችግር አልፎ የመሳጅዶቻችን እንገናኛለን ኢንሻአላህ። አይዟችሁ በደመቀ በአማረ መልኩ።
ኢንሻአላህ። እሺ መርሐባ መርሐባ። እሺ ሰላም አለይኩም።
ጀዛከላሁ ኸይር። ወአለይኩም ሰላም ወረሕመቱላህ። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። ኢትዮጵያ።
ወአለይኩም ሰላም ወረህመቱላህ። ጥያቄ ነበረኝ።
አዎ።
አባቴ የዛሬ አመት ታሞ ነበረና ረመዳን ላይ አሎ አይሰማም?
ኧረ ይሰማል። አባትሽ ታሞ ነበር። እሺ። አሎ።
አዎ ረመዳን ላይ አልጾመም እና ያኔ መድኃኒት እየወሰደ ነበረ እና አላህ ረሐመውና ሞት አባቴ እና ያን ጾም እኛ መክፈል አለብን።
ምን ተሽሏቸው ነበረ? ተሽሏቸው ሊያወጡ የሚችሉበት አጋጣሚ አግኝተው ነበር?
አይ።
አዎ ካልዳኑ ችግር የለውም። ካልዳኑና በዚያው ከሞቱ የማውጣት እድል አግኝተው አሳልፈው ካልሞቱ በእናንተ ላይ ምንም የለባችሁም፣ አልወጀበባቸውም።
አልተሻለውም ነበር፣ ሳይሻለው ነው የሞተው።
አላህ ይማራቸው፣ አላህ ይማራቸው። በእናንተ ላይም ጾምም መስጠትም የለባችሁም።
ጀዛኩሙላህ ኸይረን። ሌላ ሁለተኛ ጥያቄ ነበረኝ።
አይዋ አሎ ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። ሰዑዲያ።
አሉ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አህለን ኡስታዝ፣ የሆነ ጥያቄ ነበረኝ።
አህለን ወሰህለን።
ጥያቄ ሞባይል ይዞ መስገድ ይቻላል?
ሞባይል ይዞ ማለት ምን ማለት ነው ልጄ? ይሄ ሁሉ ሰው ሞባይል ይዞ አይደል የሚሰግደው?
ተራው ላ ማለቴ በቁርአን እየተከታተሉ ማለት ነው።
ከሞባይል እየቀራ ማለት ነው።
በሞባይል እየቀራሁኝ ተራዊህ መስገድ ይቻላል?
ምንም ችግር የለም፣ ምንም ችግር የለም። ከኪታብም እየቀራህ ከሞባይልም እየቀራህ መስገድ ትችላለህ። ያላ ያላ ጨርሰሃል።
ሁለተኛ ማለት ነው ማለሽ እንትን ለምሳሌ ሽንት ቤት ምናምን ስገባ ያ የቁርአን ለምሳሌ አለበት በሞባይሌ። ስለዚህ እንዴት ነው እሱ ነገር?
ሻሻው ላይ ውጭ ላይ ከፍተኸው አትግባ። እንትኑን ስክሪኑን አጥፍተኸው ግን ችግር የለውም።
ከፍቼው አይደለም። አይዋ screen ላይ ሳይሆን ውስጥ ላይ ነው ያለው።
አዎ ችግር የለም።
ችግር የለም።
እንዴ በልባችን ውስጥ በጭንቅላታችን ውስጥ አለ አይደል ቁርአን? እንገባለን ሽንት ቤት ምን እናደርገዋለን? ያላ ሰላም አለይኩም።
ኦኬ شكرا።
እሺ ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አፍሪካ ቲቪ
አዎ
ጥያቄ መጠየቅ ፈልጌ ነበር። አንድ ሰው ኮሶ እየታየው ማለትም ከሆዱ ወጥቶ ሳይጨርስ መጾምና መስገድ ይችላሉ?
ምን ሳይጨርስ?
ኮሶ እየታየው እያለ ኮሶ ከሆድ ውስጥ ወጥቶ ሳይጨርስ በመድኃኒት ወጥቶ ሳይጨርስ መጾምና መስገድ ይችላሉ?
ምንም ችግር የለም። ከጾም ጋራ ምንም ግንኙነት የለውም። መድኃኒቱን መውሰድ የሚችለው ከጾም ውጭ ሰዓት ከጾም ሰዓት ውጭ ከሆነ ማለት ነው። ኮሶ ማለት እኮ መድኃኒት ይወሰድና ወደ ታች ብሎ የሚወጣ ነው፣ እንትን ነው አይደል? ትላትል ነገር ማለት ነው።
አዎ።
ስለዚህ እሱ በመውጣቱ ምንም ከጾም ጋራ ግንኙነት የለውም። ሰላም አለይኩም።
ወአለይኩም ሰላም።
ሄሎ።
አይዋ።
ሰላም አለይኩም ሼክ።
ወአለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝ። እኔ የአስም በሽታ ተጠቂ ነኝ። የአስም በሽታ ተጠቂ ነኝ።
የምን?
አስም።
አስም፣ የአስም በሽታ። አላህ ያድንሽ ኢንሻአላህ።
ከዛ እንትን የተለያየ መድኃኒት በበካክ መልክ የተለያየ መድኃኒቶችን እጠቀማለሁ። እና ባለፈው ወር ለ3 ሳምንት ያክል period ኤ ተዛባና እስከ ከ7 ቀን በኋላ አሁንም 3 ቀን ይቆሙና አሁንም እንደገና ይፈሳል። እንትን ዶክተሮቹን ሳማክራቸው ያኔ የአስሙ መድኃኒት ነው እና ብሎ አሉኝና ለ period ኡ ደግሞ ሽታ አለው፣ ወፍራም ነው፣ ልክ እንደ period ነው። ያኔ እኔ ቆራርጬ ነው ሰላቱን የሰገድኩት እስከ 3 ሳምንት ማለት ነው። እና እሱ እንዴት ይታያል?
የወር አበባሽን ለማወቅ አሁን ከተዛባብሽ፣ ልምዱ ከተዛባ ምንድነው ማድረግ ያለብሽ? ወደ መልኩና ወደ ሽታው ነው መሄድ ያለብሽ።
እኮ ያ ሽታ እኔም ግራ ያጋባኝ እሱ ነው። እንደ period ነው፣ ሽታ አለው፣ ጥቁር ነው። ሊሰግድም እንትን ያለኝ አንደኛ እሱ ነው። በሽታው ያው የአስሙ መድኃኒት እንደሆነ ይታወቃል፣ ያዛባው ማለት ነው።
ላላ የፈለገው ያዛባው ከተዛባ ወደ ሽታው ነው መሄድ ያለብሽ። ሽታው መልኩ የወር አበባ ደም መሆኑን እያወቅሽ አትጹሚ።
አይዋ طيب።
ባይሆን ለረጅም ጊዜ ከሄደብሽ እሱኑ እያየሽ ለረጅም ከሄደብሽ የድሮ ልምድሽን እያፈጠርሽ ሌላውን ልትጾሚ ትችያለሽ። ግን ለ5 ቀን ለ6 ቀን ከመጣ መልኩ እሱ ከሆነ ሽታው እሱ ከሆነ የወር አበባ ነው።
አይዋ 3 ሳምንት ነው። ያኔ በመሀል ይቋረጥና አሁንም 2 ቀን ቆይቶ ታጥቤ ሰላቴን ሲጀምር እንደገና ይመጣል።
ሊመጣ ይችላል። ከ2 ቀን ከ3 ቀን በኋላ ቢመለስ የወር አበባ መስፈርቱን ይዞ ከመጣ የወር አበባ ነው ይባላል። ችግር የለውም።
አይዋ شكرا ሼክ جزاك الله خير።
بارك الله فيك። وعليكم السلام ورحمة الله وبركاته።
አሎ።
السلام عليكم።
وعليكم السلام ورحمة الله وبركاته።
أهلا።
አፍሪካ ቲቪ።
አፍሪካ ቲቪ ነው። አዎ።
ጥያቄ ፈልጌ ነበር።
ይኸው።
የመጀመሪያው ጥያቄ እንትን ነበረ። እኔ አምና አጋጣሚ ቤት ነበር የምሰራው ለተሀድሶ ብሎ ውጭ ነበርኩ። ተመልሼ ስልጠና ገባሁ። ስልጠና ገብቼ ለ12 ቀን አካባቢ ጾምኩኝ። ከዛ ወዲህ ደግሞ 18 ቀዳ ነበረ። በዛ አጋጣሚ ማሰልጠኛ ውስጥ 18 ቀን አካባቢ ጾሜ ተበላሽቶብኛል።
18 ቀን አልጾምክም?
18 ቀን ቀዳ ለማንሳት ደግሞ አጋጣሚ ሆኖ አሁንም በክረምት ሁለተኛ ብቻዬን ነበር የምኖረው፣ ትዳር የለኝም። በዛ አጋጣሚ ያው በጣም እንትን ስለነበርኩኝ ከዛሬ ነገ እያልኩኝ ይህንኛው ገባብኝ። ይህን ነገር በምን አይነት መንገድ ነው መጾም የምችለው? አንድ እሱ ነው።
ኢንሻአላህ ይሄ ጾም እንዳበቃ ወዲያውኑ ቀዷ ማውጣት አለብህ። ምንም ነገር የለብህም ከመጾም ውጪ። ግን እስትግፋር ማድረግ አለብህ። መጾም ነበረብህ። መጠናከር አለባችሁ። የአላህን ስብሓነሁ ወተዓላ ግዴታዎች ለመወጣት በጥቃቅን ምክንያቶች ራሳችሁን አታሳንፉ።
طيب ሁለት ጥያቄ።
ሁለተኛው እሺ።
ሁለተኛው ጥያቄ እንትን ነበረ፣ ፍጥርትን በተመለከተ አሁን ጾም እንዳበቃ ወደዛው እየሄድን ስለሆነ ከወዲሁ አንዳንድ ጊዜ በአካባቢያችን ያሉትን እንግዲህ የቀሩ ሼኮችን መሻይኮችን ስንጠይቃቸው የተለያየ ፈትዋ ነው የሚሰጠን እና በጣም ግራ የሚያጋባ ነገር የሆኑ ሴቶች ነበሩ እኛ ጋር ማለት እንትን አዛውንት አሮጊቶች ማለት ነው።
አዎ።
እና እነዛ አሮጊቶች ለነሱ አይገባም ፍጥርቱ፣ ምንም ነገር የላቸውም። ሶላት አላቸው፣ ግን ወዳጃ የሚባል ነገር አለ። የሆነ ሽርክን በተመለከተ በሁለተኛ ደረጃ ደግሞ ዚያራ ሁጅ ሄደው የሆነ እንትን የሚሉት ነገር አላቸው። የዛን አይነት ነገር እንትን ስላላቸው ለእነሱ አይበቃም፣ ለእነሱ ፍጥርቱም አይገባቸውም ብለው ነው ፈትዋ የተሰጠን። ከዛ አንጻር እኛም ያንን ፍጥርቱ አምጥተን መስጊድ ነው የምናደርሰው። አከፋፋዮች አሉ፣ እነሱ ናቸው የሚያከፋፍሉ።
እና ከዚያ መካከል ለይታችሁ እነሱን ትተዋቸዋላችሁ ከድሆች መካከል?
እነሱ ነው ለእነሱ አይገባቸውም ስለሚያሻርኩ በአላህ ብለው እንትን ሲሉ ለእነዛ አከፋፋዮች ነው የምንሰጠው፣ እነሱ ናቸው ፍጥርቱን የሚያወጡት።
አዎ ገባኝ። አንተ ስጋትህ ላይሰጧቸው ይችላሉ ለእነዚያ ሰዎች ሽርክ አለባቸው ብለው ስለሚሰጉ ነው አይደል?
አዎ እንደዛ ስላሉ ነው እንጂ ለእነሱ ቢሰጠን ነበረ። እዛው ሰፈራችን ስለሆነ ደሆች ናቸው፣ ምንም ነገር የላቸውም፣ መተዳደሪያ ምንትን የላቸውም። በጣም ምስኪኖች ናቸው።
ያንተም ስጋት ገብቶኛል፣ የእነሱም ጥንቃቄ በደንብ ገብቶኛል።
Okay።
መፍትሄውን እኔ የምነግርህን ተከተልና ለማምጣት ሞክሩ። መፍትሄውን ምንድነው? መፍትሄው አንደኛ እነዚህ ሰዎች ሶደቀተል ፊጥርና ዘካ ብቻ አይደለም እየቀረባቸው ያሉት። በሽርክ ላይ ከቀጠሉ የሽርክ ችግር ካለባቸው ጀነት ነው ሊቀርባቸው የሚችለው፣ የአላህ ሪዷ ነው የሚቀርባቸው። ስለዚህ እኔ የፊጥሩ ጉዳይ አይደለም የሚያሳስበኝ፣ እዚህ ዱንያ ላይ የሚበሉት ነገር ሳይሆን የአኼራቸው ጉዳይ ተበላሽቶባቸው ሶላታቸውም ባዶ ሆኖ ጾማቸውም ባዶ ሆኖ እንዳይቀሩ እኒህን ሰዎች በሚገባቸው ቋንቋ በሚወዱት ሰው ሄዳችሁ የተግባር ይበቃችኋል፣ በዚህ መጨረሻ ላይ በዚህ እድሜያችሁ ከናንተ ይህ አይጠበቅም ብላችሁ መምከር ማስመከር ያስፈልጋል። ይሄ የእስላማዊ ሐቃቸው ነው በእናንተ ላይ ያለባችሁ ማለት ነው። ሁለተኛ እነዚህ ሰዎች ይህንን ሰምተው እስከሚመለሱ ድረስ ሰደቃ ልትከለክሏቸው አይገባም። የሰደቀተል ፊጥር በተለይ ሰደቀተል ፊጥር ልትከለክሏቸው አይገባም። ዘካተል ማል እንኳን ይቅርባችሁ በእንዲህ ያለ ነገር ላይ ሸክ ያለው ነገር ላይ ግን ሌሎችም ሰደቃዎችን ሌላ እርዳታችን እንዲያውም እየረዳችሁ እያባበላችኋቸው ይህንን የሽርክ ተግባርና የወዳጃ ነገር እንዲያቆሙ። ምክንያቱም ወደ ወዳጃ የሚሄዳቸው የሚሄዱበት ወደ ሌላ ነገር የሚሄዱበት እኮ ለሪዝቃቸውም ብለው ሊሆን ይችላል እኮ። እዚህ ጋር ቡና ይጠጣሉ፣ እዚያ ጋራ ቁርስ ይበላሉ፣ እዚያ ጋራ ወዳጃ ይውላሉ። በዚህ እድሜያቸው መጨረስ ፈልገውም ሊሆን ይችላል። የነሱ ብቻ ችግር አይደለም። ይሄ የብዙ ሰዎችና የብዙ ችግር ነው። ጀዛከላህ ኸይር።
ሶስተኛ ደግሞ ማስቸገር እንዳይሆነብኝ አንድ ከአሁን በፊት ከሚስቴ ጋር የተለያየሁበትን ጉዳይ ባጫውታችሁ ደስ ይለኛል። እሱንም ብትመልሱልኝ።
አጠር አድርገህ ያላ።
እሺ። አይ በአጋጣሚ ከሚስቴ ጋር ተጋጨን። ስንጋጭ ቀጥታ ቤተሰቦቿን ሰብስባ እቃዋን ይዛ ወጣች። እንደ ወጣች ስልክ ስደውልላት መላልሼ አነሳችና ፍታኝ አለችኝ። እሺ ፍታኝ ካልሽ ድምፅሽን ከፍ አድርጊና ድምፅ speaker ላይ አድርጊ ብዬ እናቷ አጠገቧ ነበረች። ከዛ ፈትቼሻለሁ ስላት ተቀብለናል አለችኝ እናቷ። በሁለተኛ ደረጃ ቤተሰቦቼ አንድ ኒካህ ብቻ ነው የወረደው፣ እሷን መመለስ አለብህ ብለው ሄደው በፕሮግራም እነሱ ጋር ተጫውተው ከጨረሱ በኋላ እሷ አሁንም ከኋላ አፈረሰችና አልገባም ብላ ስትል እንግዲህ እዳው ሳያልቅ ከሌላ ሰው ጋር ሌላ ችግር እንዳይፈጠር በእኔ ኒካህ ሆነሽ እዳው ሳያልቅ በንዴት በተለያየ ነገር ሌላ ችግር ከመፈጠሩ በፊት በሱ ኒካህ ተብለሽ እንትን ከምትይ አሁንም ልጨርስልሽ አንሺልኝ ብዬ ስልክ ስደውልላት አላነሳ ስትል ደጋግሜ ስደውል በሪሳላ በጽሁፍ መለስኩሽ ፈታሁሽ መለስኩሽ ፈታሁሽ ብዬ ሁለቱንም በሪሳላ ነው የፈታሁት። ስለዚህ ይህ ኒካህ አለ ወይስ የለም?
አንተማ ሸርጡን እያሟላህ ነው እኮ፣ መልሼሻለሁ፣ ፈትቼሻለሁ፣ መልሼሻለሁ፣ ፈትቼሻለሁ እያልክ ነው የጨረስከው። እንዲያውም እነዚያ በአንድም ሶስቱንም ብትል እኔ ወደ ሶስቱ ከተወራ በኋላ የሶስት ፍች ካላችሁ በኋላ የመመለስ እድል ፈጽሞ አይሆንም። አንተ እንኳን ለያይታቸዋል። መለስኩሽ፣ ረጃዕቱ ስትላት ሚስትህ ናት፣ ፈታሁሽ ስትላት ትፈታለች። ረጃዕቱ ስትላት እንደገና አሁንም ሚስትህ ናት፣ ፈታሁሽ ስትላት ጨርሰሃል። ስለዚህ አንተ በስነ ስርዓቱ በማስጠንቀቂያ ያጨረስከው ስለሆነ ከእሷ ጋር ልጅ ካላችሁ በሰላም አላህ ልጃችሁን ያሳድግላችሁ እንጂ ያንተና የእሷ ባልና ሚስትነት ሌላ አግብታ ካልተፈታች ወይ ካልሞተባት በስተቀር ፈጽሞ መንገዱ የለም።
መርሐባ ጀዛከላህ ኸይር።
ባረከላሁ ፊክ ጀዛከላሁ ኸይረን። ሰላም አለይኩም። ሰላም አለይኩም። ማለሽ። طيب السلام عليكم. السلام عليكم.
وعليكم السلام.
أهلا.
هلا.
أه. ألو. السلام عليكم. السلام عليكم.
ሄሎ.
السلام عليكم.
وعليكم السلام. አፍሪካ ቲቪ።
እህ.
አይ አባት ጉዳይ ነበርና
እ
በአባት የመጣራቱ ጉዳይ ነበርና።
አባት ማጣራት ምን ማለት ነው? ማጣራት
ማለት በአባት መጠራት እኔ አሁን በባልወለደኝ አባቴ ነበር የምጠራው።
በእንጀራ አባትህ?
አዎ በእንጀራ አባቴ ነው የምጠራው።
እሺ፣ ስለዚህ ወደ አባትህ እንዴት ትጠራለህ ነው?
አዎ አባቴ ያው በልጅነት እያለሁ ነበረ ከእናቴ ጋር ተለያዩ።
አዎ።
እና አሁንም አድጌ ፈልጌ ሄጄ ተገናኝተን ነበረ።
አዎ።
ከዛ በኋላም ያለው ነገር ያው እኔ ፈልጌው ምናምን ነገር ካልሄድኩኝ እሱ እንደዚህ አደጋ እንደረሰበት ምንም ሲባል አይፈልገኝም። ሃይማኖታችን የተለያየ ነው።
የፈለገው ይሁን የፈለገው ይሁን መጠራት ያለብህ በአባትህ ነው። ኡድዑሁም ሊአባኢሂም ይላል አላህ። በአባቶቻቸው ጥሯቸው ነው የሚለው። አባት መቀየር በፍጹም ክልክል ነው። አባት መቀየር በልጅነታችሁ ተቀይሮ ያገኛችሁትን በዶክሜንቶቻችሁ መሰረት ያው ህጉን ተከትላችሁ አሳውጃችሁ ምናምን ካልሆነ በስተቀር ከባድ ነው። ከዚያ ያለፈ ግን እንደ አባት አባትህ ነው። ማንም ይሁን ክርስቲያንም ይሁን አይሁዳም ይሁን ሌላም ሰው እምነት ተከታይ ይሁን አባትህ አባትህ ነው።
አሁን እኔ አሁን ያለ እንትን ለማወቅ ነበረ። እኔ እድገቴም የተለየ ነው በጣም። እሱ አሁን ሄጄ ፈልጌውም ካልፈለገኝ በዚህ መሆኑ አላህ ያስጠይቀኛል ማለት ነው። በአላህ ነው።
ላላ አባትህ መጀመሪያ በአባት መጠራት ከመፈለግ ካለመፈለግ ጋራ ግንኙነት የለውም። ሌላው የአባት ሐቅን በተመለከተ ምን መሆን አለበት ነው። አባትህ እናትህ ሁልጊዜም አባት እናትህ ናቸው። ሃይማኖታቸውን አንተ ጋር አንተ ጋር ሃይማኖትና የነሱ ሃይማኖት አንድ አለመሆን አባት እናትነትን አይለውጠውም። እንዴት ትረዳቸዋለህ? እንዳይርባቸው፣ እንዳይጠማቸው፣ እንዳይራቆቱ፣ እንዳይታረዙ አብረህ በጎናቸው ልትቆም ይገባሃል። ፈልገህ ካሉበት እንኳን እነሱን አይደለም የአባት እህቶችህን፣ የእናት እህቶችህን፣ የአባት ወንድሞችህን፣ የእናት ወንድሞችህን እያፈላለክ ቤተሰብህን ማወቅ አለብህ። ያ ማለት ሃይማኖትህን ቀይር ማለት አይደለም። ሃይማኖትህ የራስህ ነው፣ መርጠህ ያስከው ነው። እነሱም ሃይማኖትህ ላይ ጣልቃ የሚገቡ የሆነ እንደሆነ ዝምድናው ይቅርብኝ በላቸው።
ጀዛከላህ ኸይር።
ባረከላሁ ፊክ። ሰላም አለይኩም። ጠይብ፣ የዛሬ 3 ዓመት ዑምራ ከቤተሰብ ጋር ሂጄ በሐጅ ምክንያት መንገድ ተዘጋ፣ ፖሊሶች መለሱን፣ እኛ ሐርመናል። እርድ ነው የሚወጅብብን ወይም ምን ያክል ጾም ነው የሚወጅብብን ወይስ ምንድን ነው ያድረግ ያለብን? መጀመሪያ እዚህ አካባቢ ከሆናችሁ መሄድ የምትችሉ ከሆነ ሄዳችሁ ዑምራችሁን ማድረግ አለባችሁ። ከዚያ እርድ ማረድ አለባችሁ። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። የተወሰኑ እረፍት እንውሰድና ተመልሰን የቀሩትን ጥያቄዎች እናስተናግዳለን ኢንሻአላህ። ጀዛኩሙላህ ኸይር። ብዙ አትራቁ።
ከመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ። እኛም በስራቸው ታታሪ፣ ርዝቃቸውን አክባሪና ታማኝነታቸውንም አስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከ ዛሬ በቅርንጫፍ መስኮት ስናቀርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለድ ነፃ የባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንል ሰየምነው። እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም አቅጣጫ ለደንበኞቻችን ቅርብ እንሆናለን። ለተሟላ ከወለድ ነፃ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ባንካችን ከወለድ ነፃ የባንክ አገልግሎት
የኢትዮጵያ ንግድ ባንክ በተጠናከረ መልኩ መስጠት ጀመረ።
የኢትዮጵያ ንግድ ባንክ በሸሪያ የ financing መርሆች ላይ የተመሰረተ ከወለድ ነፃ የባንክ አገልግሎት በተጠናከረ መልኩ መስጠት መጀመሩን ስናበስሮ በደስታ ነው። አንቱ የተባሉ የሸሪያ ምሁራንን ዶክተር ጄይላን ከድር፣ ሼህ መሐመድ ሐምዲን፣ ተባባሪ ፕሮፌሰር ኑር አብዲ፣ ዶክተር መሐመድ ዘይን ኑር ሁሴንና ኡስታዝ አወል አብዱል ውሃብ በበላይነት አገልግሎቱን እንዲቆጣጠሩ ሰይመናል። ያለ ትርፍ ባደራ የሚያስቀምጡበት የወዲያ ቁጠባ ሂሳብ፣ ትርፍ ለሚፈልጉ ደንበኞቻችን ሙዳረባ የኢንቨስትመንት ቁጠባ ሂሳብ፣ ለኢንዱስትሪ ግብዓቶች፣ ለንብረት ወይም ዕቃ ግዢ፣ ለወጪና ገቢ ንግድ፣ ለፕሮጀክት፣ ለኪራይ አገልግሎቶች፣ ለእርሻ ልማት፣ ለሁሉም የንግድ አይነት የብድር ፍላጎቶን የሚያሟላ የሙራባሃ financing አገልግሎት፣ ለኤክስፖርተሮች ልዩ የቅድመ ጭነት financing አገልግሎት፣ ለሁሉም የባንክ ዋስትና አገልግሎቶች ካፋላ። የቤት ባለቤት መሆን ለምትፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት ሲጠበቅ የነበረው ከወለድ ነጻ የቤት መግዣ ብድር አገልግሎት በቀዳሚነት መስጠት ጀምረናል። በውጭ ምንዛሪ በሚከፈት ሂሳቦ ቅድሚያ 20% ይቆጥቡ፣ ያለ ወለድ የቤት ባለቤት ይሁኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ከእረፍት በኋላ ተመልሰናል። ጥያቄዎቻችሁን በቴሌፎን፣ በይበልጥ ቴሌፎን ስለሆነ በቴሌፎን እንቀበላለን ኢንሻአላህ። ናም፣ ሰላም አለይኩም። አይዋ፣ ሰላም አለይኩም።
ሄሎ፣ ሰላም አለይኩም።
አይዋ፣ ወአለይኩም ሰላም ወራህመቱላህ።
አፍሪካ ቲቪ
ነው።
ልጅ ነበረኝና በአባቴ ነው የሚጠራው ልጁ።
አባት የለውም? አባት የለውም ያንቺ?
አባቱ አለ
እና
ያው አባቱ ጋር አላደገም፣ አያቱ ጋር ነው ያደገው።
ቢሆንም በአባቱ ነው መጠራት ያለበት። ኡድዑሁም ሊአባኢሂም፣ በአባቱ ሰይሙት አሉ። በአባቱ ሰይሙት ይላል አላህ። በአባቶቻቸው ይጠሩ ይላል።
ስለዚህ በአያቱ መጠራት አይችልም፣ በአባቱ ነው እንጂ ማለት ነው።
በፍጹም በፍጹም በፍጹም። በተለይ ልጅነት ካለው ከአሁኑ ጀምራችሁ ሰርቲፊኬቱን ዶክመንቱን ማስተካከል አለባችሁ።
ዋይ እሱም ፍላጎቱ በአያቱ እንዲጠራ ነበርና ለዛ ነው።
አይደለም አይደለም፣ አይዟችሁ፣ ምንም ችግር የለም። በሱ ፍላጎት ሳይሆን የተወለደው በአባትና በእናቱ ፍላጎት ነው። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አይዋ ነው ጥያቄን አቅርበው ልጆች ተብለው በል።
ሄሎ ሄሎ፣
አይዋ
አፍሪካ ቲቪ ነው?
ነው።
ና
አዎ
ጥያቄ ነበረኝ።
ምን የሚል?
ጥያቄ ብዙ ጊዜ ተሸሁድ ላይ ተቀምጠው ማለት ነው።
ተሸሁድ ላይ
ተሸሁድ ላይ ገና እንደተቀመጡ አመልካች ጣታቸውን ማለት ነው።
ይችን
ገና እንደተቀመጡ የአመልካች ጣታቸውን እንትን ይላሉ።
ምን ይላሉ? እሺ
ይሄስ እንዴት ይታያል?
ምን ይላሉ? ጣታቸውን ያነሳሉ፣ እንደዚህ ያደርጋሉ።
ያኒ አዎ እሷን ያደረጉና እዛው ያንቀሳቀሳታል እንደገና።
እንደዚህ ያደርጓታል።
ገና የመጀመሪያ ተሸሁድ እኮ ነው፣ ግማሽም ሳይገቡ ተሸሁድ ቁጭ እንዳሉ አመልካች ጣትን እንትን ብለው እንደዚህ እንደዚህ ያንቀሳቀሳሉ።
አዎ አዎ ማንቀሳቀስም ያስፈልጋል፣ ማንሳት ብቻ ነው የሚያስፈልገው የሚል የዑለማዎች ውዝግብ አለው። ግን የተሻለው ማመልከት ብቻ እንጂ ማወዛወዝ አይደለም። ማመልከቱ ብቻ በቂ ነው። እሺ طيب። السلام عليكم። السلام عليكم።
ሄሎ።
السلام عليكم።
ሰላም አለይኩም።
وعليكم السلام ورحمة الله።
አፍሪካ ቲቪ።
አዎ።
ጥያቄ ነበረኝ።
እሺ።
ሙስሊም ሳልሆን በፊት ሄሎ እንትን ነበረብኝ። እስኪ ዝም በል።
ከመስለምህ በፊት
እጆቼ ላይ እንትን ነበሩ እና ንቅሳት ነበረ። እሱ እንዴት ይታያል?
ምን ነበረ?
ንቅሳት።
ንቅሳት ነበረብህ። ንቅሳት ነበረብህ። ከቻልክ ለማጥፋት ሞክር፣ ካልቻልክ ችግር የለውም።
እና ከዛም በፊትም አንዳንድ ነገሮች ነበሩ። እንዴት ይታያል?
አንዳንድ ነገሮች ከባድ ነው። ዝም ብለህ ጠቅለል ብለህ አንዳንድ ነገሮች የሚባል ነገር የለም። ያረካቸው ሰው ገለህ ከሆነ፣ የሰው ንብረት ቀምተህ ከሆነ ይሄንን ነው ማውራት። ምን طيب። السلام عليكم። السلام عليكم።
الو السلام عليكم ورحمة الله።
وعليكم السلام ورحمة الله وبركاته።
አንድ ቲቪ አፍሪካ።
አዎ።
ሼክ ጥያቄ ነበረኝ። አንድ ሰው ነጋዴ ነው፣ በኃይለኛው ይነግዳል። ግን የሚነግደው ንግድ ማለት ነው ኮንትሮባንድ ነው። ኮንትሮባንድ ማለት በሀገራችን
ኮንትሮባንድ አውቀዋለሁ። እሺ፣ ኮንትሮባንድ የታወቀ ነው። ህገ ወጥ ማለት ነው። መንግስት የማያውቀው ማለት ነው።
መንግስት የማያውቀው ቀረጥ የሌለው ዝም ብሎ ተደብቆ በመጋዘን ገብቶ ተከማችቶ የሚሸጥ ማለት ነው።
አዎ።
እና ይሄ ነገር በዲናችን ይፈቀዳል ወይ? እንዴት ነው የሚታየው በዲኑ በኩል?
ክልክል ነው። እንደዚህ ያለ ስራ ሁለት ችግር አለው። አንደኛ በህይወትም በንብረትም ላይ ከፍተኛ አደጋ ነው የሚያጋልጠው። ይሄንን ኮንትሮባንድ የተያዘበት ሰው እንኳን ለገንዘቡ ለራሱም ሳይሆን ለቤተሰቡ ሳይሆን ነው የሚቀረው። ሁለተኛ የአገሩን፣ የፖሊሱን፣ የዳኛውን፣ የጠባቂውን፣ የዘበኛውን ሁሉ ድርሻ ነው እየበላ ያለ ይኸው ሰውዬ። ምክንያቱም አገሩን ሰላም ለማስከበር የተመደቡት ፖሊሶች ከዚህ ግብር ነው፣ ከዚህ ቀረጥ ነው ደሞዝ የሚከፈላቸው የነበረው። ስለዚህ የሌላው ሰውን ሐቅ ሁሉ እየበላ ነው ያለው ይሄ ደብቆ ሸውዶ የሚያስገባው ሰውዬ።
ነዓም ጠይብ ማለሽ በዚህ ኮንትሮባንድ እየሰሩ እንደገና ዘካ ያወጣሉ። ዘካ ሲወጣ ለምስኪኖች ናቸው መቼ የሚተላለፈው። ይሄን ነገር ምስኪኖች ሲቀበሉ ደግሞ የሚያውቁት ነገር የለም።
እነሱ ችግር የለባቸውም። ዘካም ማውጣት ግዴታው ነው። ዘካም ሊያወጣ ይገባዋል። ዘካ የሚቀበሉት ሰዎች ምንም የለባቸውም። እሱ ጋር የሚተባበሩ ሰዎች ናቸው። ለዚህ ወንጀሉ የሚጋብዙት ሰዎች ናቸው ወንጀለኞቹ።
አይዋ ዘካ ያኔ ዘካ ይወጅብበታል ማለት ነው።
ዘካ ይወጅብበታል። ይሄማ ከዘካ በላይ ነው የሚወጅበት። ይሄማ ዘካ አላህ ስላላስገደደው ነው እንጂ።
ሱብሃንአላህ። طيب جزاك الله خير بارك الله فيك።
الله يبارك فيك።
ዘካ ያኔ
ሰላም አለይኩም። ሰላም አለይኩም።
ሄሎ ባልሰው ቲቪ አፍሪካ።
አይዋ
ጥያቄ ነበረኝ። አሁን ጥያቄ ላይ ናቸው ያለው ኡስታዝ።
ጥያቄና መልስ ላይ ነን። አዎ
እሱ መጠየቅ ፈልጌ ነው።
እሺ።
ሰላም አለይኩም።
ንገረኝ ንገረኝ።
ጥያቄውን እንዳቀርብልህ እንትን ነበረ አንድ ወንድሜ እንትን ነበረና አንድ ልጅ ወልዶ ነበር። ልጅቷ በኒካ አይደለም የተወለደችው።
ዲቃላ
ያቺ ልጅ ኒካ አላሰረም ነበር።
ደቀለ ማለት ነው።
ልጁ አልወለድኩም ብሎ ነው ያለው። ልጅቷ ግን የወንድም ልጄን ተቀበለኝ ላይ ነበር ካሁን በፊት።
ልጁ ምንድነው የሚለው?
ልጁ አላቅም ብሎ ክዷል። ልጅቷ ግን ተቀበል የወንድም ልጅ ነው ብላኝ ነበር። ወንድም ያጋጣሚ ብቻዬን ነው ሜዳ ቦታ ነው የሚኖረው።
እንደዚህ የሚባል ነገር የለም። እንደዚህ የሚባል ነገር የለም። ሐታ ሰው ልጁ እንኳን የኔ ነው ቢል እንኳን የሱ ልጅ አይደለችም። ሸርዓን የዲቃላ ልጅ የእናቷ ልጅ እንጂ የአባት ልጅ አይደለችም። በዲቃላ የወለዱ ልጆች አባት የላቸውም። በዲቃላ የተወለዱ ልጆች ፈጽሞ የትኛውም ህግ ቢወጣ አባት አያደርግላቸውም።
እሺ፣ ሁለተኛ ጥያቄ አለኝ።
እሺ።
አንድ ጓደኛዬ ብር ተበደረኝ። ብሩ ከተበደረኝ በኋላ ቤት ሊገዛ ነበር የወሰደው ያን ብር ማለት ነው። በመሀል ስራ በጣም ተጎዳና እኔም ጋር ይመጣ ነበር። ሄጄ ተከታትዬ አፍረቱን ምናምን አጠፋሁለት። ሄጄም አንዳንድ የአቅሜን ያህል መርዳት ጀመርኩኝ። ከዛ በኋላ ግን የገዛውን ቤት በጣም በብዙ ብር ከሸጠ በኋላ ብሬንም ሊሰጠኝ አልቻለም። ራሱን ጭራሽ ስልክም ስደውልለት አያነሳም። ረመዳን አሁን ተቆራርጠን
ከአካባቢህ ጠፋ ማለት ነው።
በሩቅ ነው ቤቱ፣ አዲስ አበባ ሆኖ ተላይ አቅጣጫ ነው። አሁን ረመዳን ሁለታችን እኔም እንዳኮረፍኩት ነው የጀመርኩት እና ምንድን ነው ማድረግ ያለብኝ?
አገባኝ። አይ ገንዘብክን ጠይቀው ግን አፉ በለው። ገንዘቡን አፉ በለው ማለት አይደለም። ገንዘቡማ አለው ተቀበለው። ላኪን ውስጥ ኩርፊያህን ትተህ አንተ ለዱዓህ ራስህን አድርግ። ገንዘብክን መጠየቅ ግን አይከለክልም።
ስልክም አያነሳልኝም ጭራሽ።
ላላ ኢንሻአላህ አላህ ልብ ይስጠው። ምናልባትም እየሰማ ይሆናል። አሁን አላህ ልብ ሰጥቶት ተውበት አድርጎ አንተንም ይቅርታ ጠይቆ ገንዘብክን የሚመልስልህ አላህ ያድርግልህ።
አዎ፣ ቤቱን አሁን በ3 እጥፍ ነው ሽጦ ብሬን ዝም አለኝ። ያም አልተሰማኝም፣ ግን በተገላቢጦሽ ቤቴን ሲያኮርፉ ነው ግራ የገባኝ።
አሁን እንደዚህ ነው የሚሉት። አሁን እንደዚህ ያደርጋሉ አንዳንድ ሰዎች። በመሬት ላይ ኸይር የሚሰራ ሰው እንዳይኖር ነው የሚያደርጉት በዚህ አይነት አፈጻጸማቸው።
እንግዲህ ያው ይሄ ነው ያለኝ ጥያቄ። አመሰግናለሁ።
ጀዛከላህ ኸይር። ሰላም አለይኩም። ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነው? ሰላም ነው?
ደህና ነኝ አልሐምዱሊላህ።
አማን አልሐምዱሊላህ። ጥያቄ ነበረኝ ኡስታዝ።
እሺ።
አንድ እህቴ ነበረች እና እዚሁ ሀገር ላይ ኒካህ አስራ ነበር። እሱ ያለው ሌላ ክፍለ ሀገር ነው፣ እሷ ያለችውም ደግሞ ሌላ ክፍለ ሀገር ነው። እና ያኔ ከኒካሁ በኋላ ያኔ ከኒካሁም በፊት ከልጁ ጋር አይተዋወቁም። ያ ማለት አልተያዩም፣ አልተገናኙም። ኒካህ የታሰረላቸው በቤተሰብ ነው፣ ሀገር ነው።
አዎ እሺ።
ልጅቷ እዚሁ ነው ያለችው። ልጁ ግን አሁን ሀገሩ ሄዷል፣ ቆይቷል፣ ሀገር ከገባ ማለት ነው።
አይዋ
ኒካህ ካሰሩ 3 አመት ሆኗቸዋል።
ሱብሃንአላህ።
እስካሁን ተገናኝተውም አያውቁም። አሳስን የተገናኙበትም ጊዜም የላቸውም፣ ከኒካህም በፊት ከኒካህም በኋላ።
በፌስቡክ ነው የተዋወቁት። ዝም ብለው ነው በአየር ላይ አየር ባየር ነው።
በቴሌፎን እንደዚሁ በቴሌፎን።
አየር ባየር። አዎ
አዎ
እሺ። ድሮ አየር ባየር የምናውቀው ንግድ ነበረ። ዘንድሮ ኒካህም አየር ባየር ሆነ።
አዎ እንደዛ ነው።
እሺ እሺ።
አላሁ ሙስተዓን። እና ልጅቷ አሁን ልጁ በባህሪውም ሆነ በተለያዩ ጉዳዮች በኑሮ ሁኔታ እሷን በዚህ አምርታ ወይም አፍርታ በምትልከው ነገር ባለመሐፈዙ ሀላስ ኑሮ አልፈለገችም እና ፍታኝ ብለዋለች።
አይዋ
ልጁ ፍቻ ሰጥም ብሎ እምቢ ብለዋል።
አኪድ ከይፍ ብዙ ዓላማ ነበረው አልተሳካም። አይዋ
እና በዚህ ላይ ምን ልጅቷ ምን ማድረግ ነው ያለባት?
በቤተሰብ አይደል የታሰረው? ቤተሰቦቹ እንዲገናኙና እኮ ቤተሰቦቹ ተገናኝተው ጉዳዩን እንዲፈቱ ማድረግ ነው።
አዎ በቤተሰብ ነው የታሰረው።
እምቢ ካሉ ወደ ሸሪዓ ፍርድ ቤት አቅርቦ ይሆናል ብለን ትዳር በርቀት ጀምረን ነበር፣ አልተሳካም። አሁን ዘመኑ የኮሮና ነው። መቼ ያልቆ ልጆች እንደሚገናኙ አናውቅም። በያሉበት ሁላቸውም ህይወታቸውን እንዲመሩ ሸሪዓ ፍርድ ቤት ይፍታልን ብለው ለሸሪዓ ፍርድ ቤት ማቅረብ ነው። ምን ችግር አለው?
ያኒ ሀላስ ቤተሰብ አሁን ልጁ አገር ነው ያለው። ቤተሰብ በሚሄድበት ሰዓት እሱ ያመልጣል፣ ሌላ ቦታ ሄዶ ይኖራል።
ለቤተሰቡ እነሱ እሱ ጋር ምን አጨቃጨቃቸው? ቤተሰቦቻቸው መጥተው ኒካህ ያሰሩላቸውን ሰዎች እናንተ በክብር ወላጆች ነን ብላችሁ መጥታችኋል። አሁን እንግዲህ ትናንት በሰላም ተገናኝተናል። ዛሬ ደግሞ በጠባቸው ጊዜም ገብተን መፍትሄ መስጠት አለብን ነው።
አዎ፣ ግን አሁን ኒካሁ እንዳለ ነው ማለት ነው።
አኪድ ኒካሁ አለ። ማን ያፈተዋል?
ጀዛከላህ ኸይር።
ባረከላሁ ፊክ።
አላህ ይሐፍዛት፣ አላህ ይጠብቃት።
አሚን አሚን ያ ረብ። ሰላም አለይኩም።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አይዋ።
ጥያቄ ነበረኝ ሼህ።
እሺ።
እንትን ይሄ ህገወጥ ነጋዴዎች ማለት ነው። ህገወጥ ነጋዴዎች፣
ኮንትሮባንድ ነጋዴዎች ላይ ያው
ህገወጥ ነጋዴዎችን መንግስት ይወርስና የሚነግዱትን ነገር ከዛ በኋላ ለህዝቡ በተመጣጣኝ ዋጋ መንግስት ባወጣው ታሪፍ መሰረት ለህዝቡ ይሸጣል። ያንን መግዛት እንዴት ነው፣ ይፈቀዳል ወይስ አይፈቀድም?
ምን ችግር አለው? ምን ችግር አለው? ድሮስ ከህዝቡ ሰርቀው አይደል እነሱ ያደረጉት የነበረው? የህዝቡን ንብረት ወደ ህዝቡ መልሰው ማለት እኮ ነው።
ስለዚህ መግዛት ይቻላል ማለት ነው።
ምንም ችግር የለውም። የተወረሱትን በጨረታ ይሸጣል አውቃለሁ። አዎ።
አዎ።
ችግር የለውም።
እሺ። ጀዛኩሙላህ ኸይር።
ባረከላሁ ፊክ። ሰላም አለይኩም።
ሄሎ።
አሰላሙ አለይኩም።
አለይኩም ሰላም። አፍሪካ ቲቪ ላይ?
አዎ።
ሄሎ።
አፍሪካ ቲቪ ነው። አዎ። طيب።
ጥያቄ ነበረ።
እሺ። السلام عليكم. السلام عليكم. السلام عليكم. السلام عليكم.
ወአለይኩም ሰላም ወራህመቱላህ።
አይዋ።
ያ ሼህ ጥያቄ ነበረ።
እሺ።
አሁን ረመዳን እንደመሆኑ መጠን ወቅቱ ያው ጎሜ የተያዘ ሰው ያው ጾሙ ተቀባይነት አያገኝም ይባላል። እና እህቴ ጋራ ያው እህቴ እዚህ ሀገር ነው የምትኖረው፣ ግን ያው ትንሽ ያለመግባባት ጉዳይ አለ። ሁልጊዜ እንታረቃለን፣ ያው ደግሞ እንኮራረፋለን። ማለት ያኔ ጠብ አይደለም፣ ግን ያው ስለምትናገር በኃይለኛው እኔ ደግሞ ታላቄን ከመናገር እያልኩ ስልክ ምንም አልደውልም፣ ያው ዝም ዝም ነው። እና ይሄ እንደ ጎሚ ነገር ተፈጥሮ ያኔ ጾሜ ተቀባይነት አይኖረውም ወይ የሚለው ፈርቼ ነው።
ላ አንቺ አሁን እኮ እንዳልሽው አኩርፈሻት ሳይሆን ፈርተሽ ነው፣ ሰግተሽ ነው። እሷ ብትደውል ግን ታናግሪያታለሽ።
አዎ ስትደውል አናግራታለሁ፣ ግን እሷ ቶሎ ወደ ስድብ ምናምን ስለምትጀምረኝ እኔ ደግሞ ተናግሬ ከማስከፋት ብዬ በቃ ስልክም አልደውልም፣ የሆነ ነገር ደግሞ text ስለምታደርግልኝም block አድርጌ በቃ ዝም ዝም ነው የምለው።
ላ ላ ላ block አይደረግም። እህት block ይደረጋል እንዴ? እህት አይደለች እንዴ? እህት የፈለገው ትበል እንኳን አውቀሽው አይደለም። አንዳንድ ጊዜ የማታውቂው ባህሪ ነው እንጂ የሚያስቸግርሽ ከለመድሽው የሚሰድብሽ፣ የሚቆጣሽ፣ የሚገለምጥሽ ቀልደኛ ሰው የተለያዩ ባህሪያቶችን መልመድና ማለፍ ነው። ዝምድና እኮ አይገኝም እንዲህ በቀላል። እህት እኮ አይገኝም። እንኳን የሚሰድብ አይደለም የሚመታም እህት ቢኖር ነው የሚሻለው ከመቅረቱ። ስለዚህ አንቺ ይሄ የአላህ ፈተና መሆኑን አውቀሽ ፈተና ማለፍ መቻል አለብሽ። ብትፈልግ ትስደብሽ፣ ትቆጣሽ፣ አንቺ ለምደሽ ልመጃት፣ ባህሪዋን ወቂላት። ከዚያ በኋላ ኢንሻአላህ ዱዓም አድርጊ። አላህ ነፍስ እንዲያሳውቃት ይሄንን ባህሪዋን እንዲያስለቅቅላት ዱዓ ማድረግ ነው። አንቺ የጠላሻትን ታዲያ ማን ይወስድልሻል?
አይ እኔማ ክፉ ቃላት ከመነጋገር እያልኩ ነበር ማለት
ለምን ትናገሪያለሽ? መናገርም አያስፈልግም፣ መዝጋትም አያስፈልግም።
አይ እና አሁን በዛ አሁን ደውዬ እንትን ማለት አለብኝ።
የግድ ነው። አፉ በይኝ፣ ይቅርታ አድርግልኝ፣ እኔ ያው እንደምታውቂው አንዳንድ ጊዜ እንዳላስቀየምሽ ብዬ ነበር የማደርገው። ቢሆንም ግን ኢንሻአላህ ከዚህ በኋላ እስካሁን ያጠፋሁትን አፉ በይኝ፣ ከዚህ በኋላ አላጠፋም፣ የምችለውን ነገር ለአንቺ የምትይኝን ለማገልገል ዝግጁ ነኝ ብለሽ ነው መነማመጥ ያለብሽ። እናት ማለት ናት እኮ ትልቅ እህት ማለት እናት ማለት ነች። የእናት ትክ ናት።
አዎ እሺ። ሁለተኛ ጥያቄ ነበር ደግሞ ሰደቃ በገጠር ባህል እኛ ገጠር ነው አካባቢውና ሰደቃ ስጡልን ብለን ስንላቸው የሆነ ቤት አዘገጃጅተው ምናምን ሰው ሰብስበው ምናምን እንደዛ ነው ሰደቃ የሚፈልጉት።
እሺ።
እና
ይሄ እንዴት ይታያል በሸሪያው? ያኔ በአካባቢው ሰው ሰብስቦ
ያበላሉ። አዎ እሱ አውቃለሁኝ። ግን የሚሆነው የሚሻለው የነበረው እኔ አሁን ገጠር ላይ የሚደረገውን ሰደቃ ሳቀው ያላቸውም የሌላቸውም አብረው እኩል የሚበሉበት ዝም ብሎ ሰፈሩ የሚጋበዝበት ሰደቃ ነው የማውቀው።
አዎ
ማብላቱ ያጥሩ አይደለም ማለት አይደለም። ከዚያ የበለጠ ግን በይበልጥ ከእጅ ወዳፍ የሆኑ ከዚያም በታች የሆኑ ሰዎች አጠገባችን ይኖራሉ። ለእነዚያ ሰዎች የኢፍጣር ላይ ሊሆናቸው የሚችል የአንድ ወር የሁለት ወር ቀለብ ሊሆናቸው የሚችል ገዝቶ መስጠቱ ነበር የሚበልጠው። ስንት የቲሞች አሉ። ሌላው ግን ቤቱ ውስጥ አማራጭ ምግብ ጥሎ መጥቶ እዚህ የድግስ ምግብ በልቶ የሚሄድን ሰው ማብላት ሶደቃ አይሆንም። ስለዚህ ሶደቃው በጥሩ ሊሆን ከተፈለገ በዚህ መልኩ ጥንቃቄ በተሞላበት ለሚቸግራቸው ሰዎች ብቻ የሚደረግበት መንገድ ማመቻቸት ነው። አለበለዚያ ያም ቢሆን የገጠሩም ሰዎች አሰዳደቅም ቢሆን ሙሉ በሙሉ ሰደቃ አይባልም።
ይቻላል ማለት ነው።
አዎ እነሱ አድርገው ቢያበሉ አንዱ አሱ ያለውን ሰው በተለይ በረመዳን ያለውን ሰው የሀብታሙንም ማስፈጠር በማስፈጠር የሚገኘውን አጅር ያስገኛል። ድሃ በመርዳት የሚገኘውን አጅር ነው የማያስገኘው።
አይዋ የችግር የለውም ማለት ነው።
መን ፈጠረ ሳኢመን ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ጾመኛን ያስፈጠረ ነው ያሉት። ሀብታም ይሁን ድሃ ይሁን በሽተኛ ይሁን ጤነኛ ይሁን የትኛውም መን ፈጠረ ሳኢመን ጾመኛን ያስፈጠረ የጾመኛውን ያስፈጠረው ሰውዬ የጾመኛውን ያህል አጅር ያገኛል ብለውናል። ስለዚህ በዚህ መልኩ ያንን ያገኛሉ። የበለጠ ግን ድሃ ቢሆን ደግሞ ለድሆች ለሚቸግራቸው ሰዎች መድረስ ቢቻል ደግሞ ከዚህ የበለጠ እጥፍ ድርብ ነው የሚሆነው።
አይዋ ሌላ ጥያቄ፣ ወንድሜ ልጆች አሉ። ወንድሜ ሟች ነው እና አባቴም እናቴም ናቸው። ግን ሰደቃ በምሰጥበት ሰዓት ለመስጊድም ሆነ ለምንም እንትን ላለሁኝ ያኔ እንዴት ነው በስማቸው ለያይቼ ነው የምሰጠው። ይሄ እንዴት ይታያል? ያኔ ማለት በስም ባይሆንስ ወይ ዝም ብዬ
ባይሆንም ችግር የለም፣ ባይሆንም ችግር የለም፣ ባይሆንም ችግር የለም። ብቻ ለነሱ የሚሆን ለነሱ ለዱንያቸውም ለአኺራቸውም የሚሆን ነገር መስጠት ጥሩ ነው።
አይዋ እኔ በስማቸው ባልለውም ችግር የለም።
ችግር የለውም። ሞራል ለማጠናከር ካልሆነ በስተቀር ራሳቸውን ለማነሳሳት ከተደረጎ ካልሆነ በስተቀር።
አይዋ ጀዛኩም አላህ ኸይር።
ባረከላሁ ፊክ። ሰላም አለይኩም።
ወአለይኩም ሰላም።
አህለን።
አፍሪካ ቲቪ ነው።
አዎ አፍሪካ ቲቪ ነው። አይዋ طيب
ወአለይኩም ሰላም። ሄሎ።
ንገረኝ።
አሎ፣
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
አይዋ
ጥያቄ ነበረኝ።
እሺ።
ትናንትና በጣም ጥርሴን አመመኝና ሰብር አሳጣኝና ጥቁር አዝሙድ አሸውበት ላዩ ላይ ጾሜን ያጠፋብኛል?
ዋጥሽው?
አልዋጥኩትም፣ ተፋሁት። ይዤበት ይዤበት ተፋሁት።
ችግር የለውም
አያጠፋብኝም?
አይጠፋም ኢንሻአላህ።
እሺ ጀዛከላህ።
ባረከላሁ ፊክ። አይዋ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ሄሎ
አይዋ ሰላም ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እህ
ኡስታዝ ነበር ባዶ ፀጉሯን ሆና ቁርአን መቅራት ትችላለች?
ፀጉሯ አዎ ትቀራ ብትቀራ ችግር የለም፣
አጅነቢይ ወንድ በሌለበት። እኔ ስልኩን ስዘጋ ማለት ነው በደንብ ታስረዱኛላችሁ። ሌላም እንዲሰሙ የሚፈልግ እህቶች ስላሉ አጅነቢይ ወንድ በሌለበት ባዶ ፀጉሯን ሆና ወይ ሱሪ ሆነ ሌላ ነገር ለብሳ መቅራት ትችላለች።
ምንም ችግር የለም።
ሁለተኛ ኦዱስ ማድረግ ትችላለች።
ምን ማድረግ?
ኦዱ ማድረግ ባዶ ፀጉሯን
ባዶ ፀጉሯን ሆና ውዶ ማድረግ ትችላለች። ባዶ ፀጉሯን ሆና ቁርአን ብትቀራ ችግር የለውም። አይዋ ሌላ
ኦዱ ማድረግ ትችላለች።
በምኗ ውዶ ማድረግ?
ሌላ ያለች ሴት በረመዳን ወቅት ቁርአን እንዴት ማድረግ አለባት? ማለት ቁርአን ይዛ መቅራት ትችላለች?
ምን ስታደርግ ቁርአን ይዛ ነው አዳር አድሮ የምትቀራው? አይሰማም ነበር፣ ይቆራረጥ ነበር ስልክሽ።
ሰላም አለይኩም። طيب جزاكم الله خيرا بارك الله فيكم። የዛሬ ጥያቄና የመልስ ፕሮግራማችንን በዚህ እናቆማለን። በሚቀጥሉት ቀናት የሚቀጥሉ ጥያቄዎቻችሁን አብረን እናያለን ኢንሻአላህ። እስከዚያው ድረስ ደህና ሁኑ። አላህ Subhanahu Wa Ta'ala ጾማችንን ከሚቀበሏቸው ሰዎች አላህ ያድርግልን። ኩለ ሰና ወአንቱም ጠይቡን ኩለ ዓሚን ወአንቱም ቢኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ከመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ። እኛም በስራቸው ታታሪ፣ ርዝቃቸውን አክባሪና ታማኝነታቸውንም አስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከ ዛሬ በቅርንጫፍ መስኮት ስናቀርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለድ ነፃ የባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንል ሰየምነው። እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም አቅጣጫ ለደንበኞቻችን ቅርብ እንሆናለን። ለተሟላ ከወለድ ነፃ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ባንካችን ከወለድ ነፃ የባንክ አገልግሎት
የኢትዮጵያ ንግድ ባንክ በተጠናከረ መልኩ መስጠት ጀመረ።
የኢትዮጵያ ንግድ ባንክ በሸሪዓ የ financing መርሆች ላይ የተመሰረተ ከወለድ ነፃ የባንክ አገልግሎት በተጠናከረ መልኩ መስጠት መጀመሩን ስናበስሮ በደስታ ነው። አንቱ የተባሉ የሸሪዓ ምሁራንን ዶክተር ጄይላን ከድር፣ ሼህ መሐመድ ሐምዲን፣ ተባባሪ ፕሮፌሰር ኑር አብዲ፣ ዶክተር መሐመድ ዘይን ኑር ሁሴንና ኡስታዝ አወል አብዱል ወሃብ በበላይነት አገልግሎቱን እንዲቆጣጠሩ ሰይመናል። ያለ ትርፍ ባደራ የሚያስቀምጡበት የወዲያ ቁጠባ ሂሳብ፣ ትርፍ ለሚፈልጉ ደንበኞቻችን ሙዳረባ የኢንቨስትመንት ቁጠባ ሂሳብ፣ ለኢንዱስትሪ ግብዓቶች፣ ለንብረት ወይም ዕቃ ግዢ፣ ለወጪና ገቢ ንግድ፣ ለፕሮጀክት፣ ለኪራይ አገልግሎቶች፣ ለእርሻ ልማት፣ ለሁሉም የንግድ አይነት የብድር ፍላጎቶን የሚያሟላ የሙራባሃ financing አገልግሎት፣ ለኤክስፖርተሮች ልዩ የቅድመ ጭነት financing አገልግሎት፣ ለሁሉም የባንክ ዋስትና አገልግሎቶች ካፋላ። የቤት ባለቤት መሆን ለምትፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት ሲጠበቅ የነበረው ከወለድ ነጻ የቤት መግዣ ብድር አገልግሎት በቀዳሚነት መስጠት ጀምረናል። በውጭ ምንዛሪ በሚከፈት ሂሳቦ ቅድሚያ 20% ይቆጥቡ።
ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን፣ ቅያሶቿ ብዙ።